ሰላም፣ በዛሬው ቪዲዮአችን የምንመለከተው የቺፕቺፕ መተግበሪያን እንዴት መጠቀም እንደምንችል ነው። በቅድሚያም የቺፕቺፕ application ን ለማውረድ ሁለት አይነት አማራጮች አሉ፣ የ Play Store እና የ App Store ማለት ነው። ስለዚህ Play Store ላይ ገብቼ አሁን የመፈለጊያ ባሩ ላይ ወይም search bar ኡ ላይ ቺፕቺፕ የሚል እጽፋለሁ ማለት ነው። ቺፕቺፕ የሚለውን ከጻፍኩ በኋላ search የሚለውን click ስናደርገው የሚያመጣልን አማራጭ አለ። ስለዚህ የቺፕቺፕ ሎጎ ያለበትን click ስናደርግ install የሚለውን እንነካለን ማለት ነው። Download እስከሚያደርግልን ድረስ እንጠብቀዋለን። በመቀጠል ደግሞ application ኑን ካወረድን በኋላ እንዴት መመዝገብ እንደምንችል አብረን እንይ። Application ኑን ከከፈትነው በኋላ በቀላሉ ከ application ኑ በታችኛው ክፍል ላይ መለያ የሚለውን አንድ ጊዜ እንነካለን። መለያ የሚለውን ስንነካ የሚከፈትልን ገጽ ይሄ ሲሆን sign up እና sign in የሚሉ አማራጮች ይመጡልናል። ከዚህ በፊት ቀድመን የተመዘገብን ከሆነን sign in የሚለውን click በማድረግ በቀጥታ መግባት የምንችል ሲሆን ዛሬ ግን እኛ application ኑን አዲስ አወርደን ስለምንጠቀም sign up የሚለውን click እናደርጋለን። Sign up የሚለውን click ስናደርግ አንድ box ወይም dialog box ይከፈትልናል። እዚህ ላይ የምናገኛቸው እኛ መሙላት የሚጠበቁብን መረጃዎች ይኖራሉ ማለት ነው። የመጀመሪያው ስልክ ቁጥራችን ነው። ስለዚህ የምንጠቀምበትን ስልክ ቁጥር እናስገባለን ማለት ነው። በመቀጠል first name ወይም ደግሞ ስም አስገቡ ይለናል ማለት ነው። ስማችንን እናስገባለን። ሶስተኛ ላይ password ይጠይቀናል። እዚህ ላይ በተቻለ መጠን የምናስታውሰውን እንዲሁም ደግሞ በጥንቃቄ መያዝ የሚጠበቅብን password ብናስገባ ይመረጣል። በስተመጨረሻም referral code የሚለውን ቦታ ላይ optional ወይም በአማራጭነት የቀረበ ነው። ይህ referral code ደግሞ የሚያገለግለው የቺፕቺፕ application ን በሌላ ሰው ጥቆማ ከተሰጡት ወይም download እንዲያደርጉ ከተደረጉ refer ያደረጉትን ሰው ኮድ በማስገባት መሙላት ይችላሉ። አሊያም ደግሞ ከሌሎት መተው ይቻላል። በስተመጨረሻም sign up የሚለውን ቁልፍ መጫን። በመቀጠል ደግሞ የ confirmation ወይም OTP ይልክልናል ወይም ደግሞ የአንድ ጊዜ password ማለት ነው። ያንን ካስገባን በኋላ በቀጥታ ወደ ቺፕቺፕ platform ወይም ደግሞ application ኑን ይከፍትልናል ማለት ነው። መልካም። ስለዚህ application ኑን አውርደን ምዝገባችንን ማጠናቀናል። በቅድሚያ የምናገኘው application ኑ ልክ እንደከፈትን የምናገኘው ገጽ ደግሞ ይሄ ይሆናል ማለት ነው። ልክ እንደገባን የምናገኛቸው scroll እያደረጉ የሚያልፉ ሰፊ የሆኑ ማስታወቂያዎች ይታዩናል። እነዚህም ማስታወቂያዎች ደግሞ በሳምንት ውስጥ ልዩ ቅናሽ የተደረገባቸው ምርቶችን የያዙ ማስታወቂያዎች ናቸው ማለት ነው። ስለዚህ የፈለግናቸው ምርቶች ካሉ click በማድረግ በቀጥታ ወደ ምርቱ ይወስድናል። Order ማድረግም እንችላለን ማለት ነው። ከማስታወቂያዎቹ ስር ደግሞ ትንሽ scroll አድርገን የምናገኛቸው ደግሞ አራት category ዎች አሉ ወይም ደግሞ አራት ምርቶችን በቀላሉ የምናገኝባቸው ዘዴዎችን እናገኛለን። የመጀመሪያው most sold የሚለው ነው። በዚህ most sold በሚለው section ውስጥ በከፍተኛ ሁኔታ ምርቱ የተሸጠባቸውን ወይም ደግሞ ከፍተኛ ሽያጭ ያላቸውን ምርቶች ዝርዝር የምናገኝ ይሆናል። በዛ አማካኝነት የምንፈልገውን ምርት መምረጥና መግዛት እንችላለን። ሁለተኛው new products ሲሆን በዚህ ዝርዝር ውስጥ ደግሞ የሚካተቱት በቺፕቺፕ platform ላይ የገቡ አዳዲስ ምርቶችን check ማድረግ ብንፈልግ ወይም መግዛት ብንፈልግ በቀላሉ new products የሚለውን click በማድረግ ማግኘት እንችላለን። ሶስተኛው discount ሲሆን ይህም ልዩ ቅናሽ የተደረገባቸው ምርቶችን በቀላሉ እንድናገኝ ያስችለናል። አራተኛውና የመጨረሻው top rated የሚለው ሲሆን በተለያዩ ደንበኞች ጥሩ አስተያየት የተሰጣቸው ምርቶችን ዝርዝር የምናገኝ ይሆናል። በዚህም አማካኝነት የምንፈልገውን ምርት የተሰጣቸውንም የ customer review እየተመለከትን ማዘዝ እንችላለን። መልካም። በመቀጠል ደግሞ የምንመለከተው የምንፈልገውን ምርት ከማዘዛችን በፊት ማየት የሚጠበቁብን ስድስት ነጥቦችን ይሆናል። የመጀመሪያው የምንመለከተው group ወይም የቡድን ስብስብ መጠን ሲሆን ለዚህ ምርት የተቀመጠው የቡድን ስብስብ ዝቅተኛ መጠን አምስት ሰው ነው። በሁለተኛነት መመልከት የሚጠበቅብን ደግሞ ዋጋ ሲሆን ለዚህ ምርት የተቆረጠለት ዋጋ በሁለት የተከፈለ ነው። የመጀመሪያው በቀይ ቀለም የተቀመጠው ለቡድን ገዢዎች ሲሆን በግራ በኩል ደግሞ የተቀመጠው ወይም በብርቱካናማ color ውስጥ ደግሞ ያለው ለግል ገዢዎች ወይም ደግሞ ለብቻቸው ለሚገዙ ይሆናል ማለት ነው። ሶስተኛው መመልከት ያለብን ነጥብ measurement ወይም መለኪያ ሲሆን ለዚህ ቲማቲም መለኪያው የሚያገለግለው ኪሎግራም ይሆናል። በአራተኝነት የምንመለከተው ደግሞ የ customer review ወይም የደንበኞች አስተያየት ሲሆን ለዚህ ምርት ከ55 በላይ የሚሆኑ ደንበኞች አስተያየት ሰጥተዋል። የምንፈልገውን ምርት ከማዘዛችን በፊት ደንበኞች ወይም አስቀድመው ይህንን ምርት የተጠቀሙ ደንበኞች የሰጡትን አስተያየት በመመልከት ማዘዝ እንችላለን። በአምስተኛነት ደግሞ መመልከት የሚጠበቅብን active group ሲሆኑ በአሁኑ ሰዓት ይህንን ምርት እያዘዙ ያሉ ሰዎች የ group መጠንን ያስመለክተናል። በስተመጨረሻም ወይም በስድስተኛነት ደግሞ የ delivery date ኡን ወይም ደግሞ ከምርቱ በቀኝ ጥግ ከላይ በኩል የተቀመጠውን መመልከት ይጠበቅብናል። ይህም ደግሞ የሚያገለግለን ምርቱ በምን ያህል ጊዜ ወደኛ እንደሚደርስ ለማመልከት ነው። በተጨማሪነት በቺፕቺፕ application ሌላው የምናገኘው feature እንዴት የሚለው ሲሆን ይህም በዋነኝነት የሚያገለግለን application ኑን እንዴት መጠቀም እንደምንችል የሚያሳይ ቪዲዮ ይሆናል ማለት ነው። እንዴት የሚለው ላይ አንድ ጊዜ click ስናደርግ ወደ ዩቲዩብ ገጽ ይወስደናል። በዛ አማካኝነት ቺፕቺፕ application ን እንዴት መጠቀም እንደምንችል የሚያሳየውን ቪዲዮ ማግኘት እንችላለን። ተመልክተን ከጨረስን በኋላ ዝጋ የሚለውን ቁልፍ በመጫን ከቪዲዮ መውጣት እንችላለን። ከዚህ በመቀጠል ምርቶችን እንዴት ማዘዝ እንደምንችል አብረን እንመልከት። ለምሳሌው እንዲሆነን የዚህን የቲማቲም ምርት መውሰድ እንችላለን። ይህን ቲማቲም ምርት ለመግዛት በቅድሚያ ሁለት አይነት የዋጋ አማራጮች የቀረቡ ሲሆን ይህም ለአዲስ ደንበኞች የመጀመሪያውን ኪሎግራም ወይም ደግሞ አንድ ፍሬ በነፃ እስከ ሶስት ዙር ድረስ መውሰድ የሚችሉ ሲሆን እንደምንመለከተው ለቲማቲሙ በነፃ እና 55 ብር የሚሉ የዋጋ መግለጫዎች ይታያሉ። እዚህ ላይ የሚያሳየን በነፃ የሚለው በቅድሚያ ለተመዘገቡ customer ኦች እስከ ሶስተኛ ዙር ድረስ የመጀመሪያው ኪሎግራም በነፃ እንደሚወስዱ የሚያሳይ ሲሆን በግራ በኩል የሚገኘው በብርቱካናማ color ደግሞ የተቀመጠው ለ individual ወይም ደግሞ በግላቸው ለሚገዙ ይሆናል። የምንፈልገው ምርት ለመግዛት ከመረጥን በኋላ ቀጥሎ የምናገኘው step ደግሞ group create ማድረግ ወይም ደግሞ ቡድን መፍጠር ሲሆን ቡድን ለመፍጠር በዋነኝነት ሁለት አይነት ዘዴዎች አሉ። ከዚህ በመቀጠል የምንፈልገው ምርት ለመግዛት ቡድን መመስረት ወይም ደግሞ የተመሰረቱ ቡድኖችን መቀላቀል ስላለብን ምርቱ ላይ for group የሚለው ላይ አንድ ጊዜ click እናደርጋለን። Click በምናደርግ ጊዜ የሚከፈተውን ገጽ ስንመለከት የመጀመሪያው አማራጭ ከዚህ በፊት የተፈጠሩ ቡድኖችና ይህን ምርት ለመግዛት ያሉ active group ኦች ያሉ ሲሆን ሁለተኛው አማራጭ ደግሞ በራሳችን ቡድን መፍጠር የሚያስችልበት ነው። ለዚህ ምሳሌ እንዲሆነን create group ወይም ደግሞ ቡድን ይፍጠሩ የሚለውን አንድ ጊዜ click እናደርጋለን። ቡድን ከፈጠርን በኋላ ወይም group create ካደረግን በኋላ ቀጥሎ የሚመጣልን ገጽ ይህ ሲሆን ለምሳሌነት የተጠቀምነውን tomato ወይም የቲማቲም ምርት በቀጣይ ደግሞ ብዛቱን፣ የሚደርስበትን አድራሻ ወይም location እንዲሁም የክፍያ አማራጮችን እንመለከታለን። በቅድሚያ ከገጹ በላይ አቅጣጫ ላይ የሚገኘው የምንፈልገውን የምርት መጠን ኪሎ የ plus ምልክቱን በመጫን አሊያም ደግሞ ከበዛብን minus የሚለውን ምልክት በመጫን የምንፈልገውን ኪሎ እናስገባለን። በሁለተኛነት ደረጃ የምናስገባው የማድረሻ ቦታ ወይም location ሲሆን በዚህም ላይ የምንፈልግበትን ቦታ መርጠን በሚያቀርብልን የ Google Map መሰረት locate በማድረግ ወይም ደግሞ ምልክት በማድረግ location እናስገባለታለን። ሶስተኛው አማራጭ የክፍያ ሁኔታዎች ሲሆኑ በቺፕቺፕ platform ላይ ክፍያዎችን ለመፈጸም በዋነኝነት የቀረቡ አራት የክፍያ መንገዶች አሉ። እነሱም ቴሌብር፣ ኤምፔሳ፣ የቺፕቺፕ wallet እንዲሁም ሲቢኢ ብር ናቸው። የቴሌብር የክፍያ አማራጭን ስንጠቀም ደግሞ ይህ ገጽ ይከፈትልናል። በዚህ ገጽ ላይ በዋነኝነት የምናስገባቸው ሶስት መረጃዎችን ሲሆኑ የመጀመሪያው የስልክ ቁጥራችንን፣ ሁለተኛው PIN ወይም ለቴሌብር የምንጠቀምበትን ኮድ፣ ሶስተኛው ሁለቱን የሞባይል ቁጥራችንንና PIN ኣችንን ካስገባን በኋላ get code የሚለውን ቁልፍ አንድ ጊዜ እንጫናለን። የተወሰነ ሰከንድ ከጠበቅነው በኋላ ኮድ ይልክልናል። የላከልንን ኮድ በጥንቃቄ በማስገባት login የሚለውን እንጫናለን። Login የሚለውን ከተጫንን በኋላ ወደ ቀጣዩ የክፍያ ማጠናቀቂያ step ኦች ያደርሰናል። መልካም። እስካሁን ባለው የቺፕቺፕ application ን እንዴት እንደምናወርድ፣ እንዴት ምዝገባ እንደምናከናውን፣ በ application ውስጥ ያሉትን የተለያዩ feature ኦች እንዲሁም እንዴት ምርቶችን ማዘዝ እንደምንችል የተመለከትን ሲሆን አሁን ደግሞ ያዘዝናቸውን ምርቶች የት እንደደረሱ እንዲሁም ደግሞ ሌሎች ተጨማሪ መረጃዎችን ሊሰጡ የሚችሉ ቁልፍ የሆኑ መሳሪያዎችን አብረን የምንመለከት ይሆናል። በቅድሚያ ይህንን ለማግኘት ከ application ኑ በታችኛው ገጽ ላይ የሚገኘውን orders ወይም ትዕዛዞች የሚለውን አንድ ጊዜ click እናደርጋለን። አንድ ጊዜ click ስናደርገው የሚከፈትልን ገጽ ይህ ሲሆን በዋነኝነት የምናገኛቸው ለሌሎች ሰዎች share የምናደርጋቸውን ምርቶች፣ መክፈል የሚጠበቅብንን፣ የምንቀበለውን እንዲሁም delivery date ወይም መቼ እንደሚደርሰን፣ በተጨማሪነት የመጨረሻው fail ያደረጉ group ኦችና refund ወይም የተመላሽ ገንዘቦችን ያገኘንባቸው ምርቶች ይሆናሉ።
እያንዳንዳቸውን አብረን የምናይ ይሆናል። የመጀመሪያው ገጽ to share የሚለው ላይ click ስናደርግ group create አድርገን አዘን ለሌሎች ሰዎች share ማድረግ የምንፈልጋቸው ምርቶች በዝርዝር የምናገኝ ሲሆን፣ በዚህ ውስጥም እያንዳንዱ ምርቶች click በማድረግ ያለውን link በመጠቀም ለተለያዩ ሰዎች ወይም የእኛን group መቀላቀል ለሚፈልጉ በቴሌግራም፣ በዋትሳፕ፣ በ message ወይም አሊያም ለሌሎች ሰዎች share ማድረግ በሚፈልጉት platform አማካኝነት link ኡን ለመላክ ያስችላል። ሁለተኛው order አድርገን ወይም ደግሞ ትዕዛዝ ሰጥተን ግን መክፈል የሚጠበቁብን ቀሪ ክፍያዎችን መክፈል የሚጠበቁብን ምርቶች የምናገኝበት ዝርዝር ሲሆን፣ በዚህም አማካኝነት complete payment የሚለውን click በማድረግ በፈለግነው የክፍያ አማራጭ ማለትም በቴሌ ብር፣ በሲቢኢ ብር፣ በኤምፔሳ እንዲሁም በቺፕቺፕ wallet አማካኝነት ክፍያዎችን ማጠናቀቅ ይችላሉ። ሶስተኛው to receive ወይም ለመቀበል ሲሆን፣ እነዚህ አዘን ከፍለን ለመቀበል ዝግጁ የሆኑ ምርቶችን ሲሆን፣ በዚህም አማካኝነት የምናገኛቸው ደግሞ ከየምርቶቹ ስር የሚገኝ በቀይ ጽሑፍ የተጻፈ confirmation code፣ ባለ አራት digit የሆነ confirmation code የምናገኝ ሲሆን፣ ይህም ምርቱን ስንቀበል በቀጥታ ለአድራሹ አሽከርካሪ ይህንን ኮድ የምንሰጠው ይሆናል። አራተኛው delivered እና rate ማድረግ የምንፈልጋቸው ሲሆን፣ እነዚህ ምርቶች እኛ የተረከብናቸውና በምርቶቹ ላይ የተለያዩ አስተያየቶችን መስጠት የምንችልበትን እድል የሚሰጠን ሲሆን፣ የምንፈልጋቸውን አስተያየቶች በዚህ አማካኝነት መስጠት እንችላለን። አምስተኛውና የመጨረሻው failed እና refund ሲሆን፣ ከዚህ በፊት ምርቱን ማዘዝ ፈልገን ነገር ግን ባልተሟላ የቡድን አባላት ምክንያት fail ያደረጉ ወይም ደግሞ ያልተሟሉ ቡድኖችን የምናገኝበት፣ እንዲሁም ደግሞ ከዚህ በፊት የምርት እጥረት ወይም አሊያም በሌላ ምክንያት refund የተደረጉ ወይም ተመላሽ ገንዘብ የተደረጉልንን ሪፖርት የምናገኝበት ይሆናል ማለት ነው። በስተመጨረሻም ማንኛውም አይነት ጥያቄ ወይም አስተያየት በአገልግሎታችን ላይ እንዲሁም በ application ኑ ላይ አስተያየት ካላችሁ በ9133 በመደወል መጠየቅ ትችላላችሁ። እናመሰግናለን።